በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንለው በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡር አባታችን ሊቀ ሕሩያን አባ ዮሴፍ የሀገረ ስብከታችን ስራ አስኪያጅ፣ አባቶቻችን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ጉባኤ ስር የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከኔ ጋር ደግሞ የምንማማርበት የትምህርታችን ርዕስ የሚሆነው ፈውስና ድህነት የሚል ነው። ምንድን ነው? ፈውስና ድህነት። በዚህ ኃይለ ቃል እንማማራለን። ፈውስ ምንድን ነው? ድህነት ምንድን ነው? ለእያንዳንዱ ኦርቶዶክስ ያስፈልገዋል ወይስ አያስፈልገውም? እንዴት ነው የሚያገኘው? የሚል ኦርቶዶክሳዊ አረዳዱን ገንዘብ እናደርጋለን። ያለን እንጨምራለን፣ የሌለን ደግሞ ተረድተን ለሌላው እናደርሳለን፣ እንተርፋለን። ፈውስ እና ድህነት። ክርስትና ለዚህ ትምህርት መግቢያ አራት በሮች አሉት። ስንት አሉት? አራት በሮች አሉት። አንደኛው ቅብብሎሽ ወይም ትውፊት ይባላል። ቅብብሎሽ ወይም ትውፊት። ሁለተኛ ለቅብብሎሹ መርህ የሚሆነው ህብረት ይባላል። ሶስተኛ ለህብረቱ እውን የሚያደርገው አረዳድ ይባላል። አራተኛ ድህነት ይባላል። ቤተ ክርስቲያን በትውፊት በቅብብሎሽ ማለት ነው፣ በህብረት በአረዳድና በድህነት የተመሳጠረች ናት። ትውፊት የምንለው የተቀበልነውን ነው። የተቀበልነው ክህነት፣ መስዋዕት፣ አምልኮት፣ አረዳድ፣ ትምህርት፣ አጠቃላይ ኦርቶዶክሳዊ ሁለንተናዊ የሆነው ሁሉ ቅብብሎሽ ነው። እግዚአብሔር ለአበው የገለጠውን አባቶቻችን ለትውልድ እየሰጡ እኛም ተቀብለን እየጠበቅን ለሌላው ለመስጠት ነው። በክርስትና ውስጥ ያለን ሰዎች በዚህ ትውፊት ውስጥ ሶስት ድርሻ አለን። መቀበል፣ መጠበቅ፣ መስጠት። ምንድን ነው ያልኳችሁ? ስንት ድርሻ አለን? ምን ምን? መስጠት። ምን ተቀብለናል? ሃይማኖት ከነ ምስጢሩ። እንዴት እንጠብቃለን? እየኖርን። ለማን እንሰጣለን? ለትውልድ። ስለዚህ ተቀብለናል፣ እንጠብቃለን፣ እንሰጣለን። ቅዱስ ትውፊት ሁለንተናዊ ኦርቶዶክሳዊ ትምህርቶች በሙሉ በቅብብሎሽ ከአባቶቻችን የተረከብናቸው ናቸው። ለራሱ እዚህ ካለ ሰው ሃይማኖት የሰራ ሰው አለ? አለ? እዚህ ውስጥ ካለ ሰው ምንድነው ያለ? የተቀበለ። በራሱ ዓለም ዜማ የፈጠረ አለ እዚህ? የለም። ከየት ነው ያመጣ ነው? የተቀበልነው። ዋናዎቹ ከየት አመጡት? ከእግዚአብሔር። ከእግዚአብሔር በመገለጥ ለቅዱሳን፣ እኛ ደግሞ በመቀበል ለትውልድ ደግሞ ጠብቀን በመስጠት የምናስተላልፈው ነው። ትውፊቱ ራሱ ቅብብሎሹ እውነት እንዲሆን ምን አድርገን ነው የምንቀበለው? በህብረት፣ በህብረት፣ በኦርቶዶክሳዊ ህብረት ነው። የግል ትምህርት፣ የግል አረዳድ፣ የግል ቃለ እግዚአብሔር፣ የግል ቤተ ክርስቲያን፣ የግል ምናምን የሚባል በቤተ ክርስቲያን ውስጥ የለም። በህብረት ነው የምንቀበለው። በህብረት ነው። ሁሉም ነገር በህብረት ውስጥ የመጣ ነው። ህብረት የምንለው ደግሞ ማን እንዳንል ራቅ ስንል ቅድም መምህራችን እንደነገሩን በኦርቶዶክሳዊ አእምሮ ውስጥ ሲታይ በክርስቶስ ራስነት፣ በቤተ ክርስቲያን ሕዋስነት አእላፍ መላእክት፣ ነፍሳተ ቅዱሳን፣ ስውራን፣ ብሔረ ሕያዋን፣ ብሔረ ብፁዓን ያሉ እና ግሁሳን በዚህ ዓለም የምንኖር እኛም በአንዱ የወይን ግንድ ቅርንጫፍ ሁነን የምንኖርበት ህብረት፣ ለጊዜው ግን በተጋድሎ ያለን እኛ በምድር ላይ ያለን ሰዎች በጋራ የተቀበልነው ነው። ወደ ፍጹሙ ወደማይናወጸው ለመሄድ ማለት ነው። ህብረቱ ራሱ ትክክል መሆኑን በምን እናውቃለን? በህብረት በመረዳት። የግል አረዳድ የሚባል የለንም። ቤተ ክርስቲያን የግል አረዳድ የላትም። እኔ እንደምፈልገው፣ እንደኔ ሐሳብ፣ እኔ እንደማውቀው፣ እንደኔ ምልከታ፣ እንደኔ ግን የሚባል የለም። እንደኔ የሚባል የለም። ቤተ ክርስቲያን እንደ ቤተ ክርስቲያን ነው፣ እንደ ህብረቱ የምንረዳው በህብረት ነው፣ በህብረት ነው። ታዲያ በህብረት የተረዳነው ሁሉ ለምን ስንል መጨረሻችን መዳን ነው። ሁሉም ነገር ከመዳን ትምህርት ጋር ነው የሚያያዘው። እዚህ የተሰበሰብነው ለመዳን ነው። ፀሐይ ይመጣል ለመዳን ነው። የማይመች መቀመጫ ላይ ቁጭ ያልነው ለመዳን ነው። ጊዜያችንን አእምሯችንን እዚህ የሰጠን ለመዳን ነው። ከመዳን ውጪ ሌላ ምንም ኦርቶዶክሳዊት ቤተክርስቲያን ዓላማ የላትም። ምናልባት አንዳንድ ጊዜ ቤተክርስቲያን በህልውናዋ ውስጥ የሚመጡትን no የምትለው ከመዳኗ እንዳያቋርጧት ነው። መዳን ሂደቷን እንዳያቋርጡባት ነው። ስለዚህ በእነዚህ ውስጥ ትውፊት፣ ህብረት፣ አረዳድ፣ ድህነትን ይዘን ወደ ምስጢራዊ ወደ ትምህርታዊ ሀሳባችን እንሄዳለን ማለት ነው። ፈውስና ድህነት፣ ፈውስና ድህነት። ፈውስ ማለት መፈወስ መዳን ማለት ነው። ድህነትም ማለት መዳን ማለት ነው። ፈውስም ድህነትም ግሳቸው አንድ ነው፣ ይወራረሳሉ። ፈውስ ተብሎ ድህነት ይሆናል። ድህነት ተብሎ ፈውስ ይሆናል። ፈውስ ይሆናል። ድህነት ብሎ ፈውስ ሲሆን መድኃኔ ዓለም ክርስቶስ ዓለምን ሊፈውስ እንደመጣ ቅዱሳት መጻሕፍት በየስፋት ሞልቷል የሚያስረዱን። ድህነትም ብሎ ፈውስ ሲሆን፣ ፈውስም ብሎ ድነት ሲሆን በብሉይ በሐዲስ በሊቃውንት በመነኮሳት እጅግ በጣም ብዙ ነው። እና ፈውስ ምንድን ነው? ፈውስ ምንድን ነው ስንል ፈውስ ማለት በአራት ምክንያቶች የሚደረግ ነው። በስንት ምክንያቶች? በአራት ምክንያቶች። ፈውስ ማለት ከስጋ ደዌ፣ ከሕማም፣ ከቁስል፣ ከጊዜው መከራ እምንድንበት ሂደት ፈውስ ይባላል። ከምን እምንድንበት? በዚህ ዓለም ሳለን ከድካማችን፣ ከሕማማችን፣ ከተለያየ ደዌ ብንድን ምን ይባላል? ይሄ ፈውስ ይባላል። አሁን ያመመው ሰው ሐኪም ቤት ሂዶ ድኖ ቢመጣ ተፈወሰ። ጸበል ቤት ደርሶ ድኖ ቢመጣ ተፈወሰ ይባላል። ዳነ ይባላል አይባልም? ዳነስ ይባላል አይባልም። ፈውስን አገኘ ማለት በነፍሱ ዳነ ማለት አይደለም። ተፈወሰ ማለት ጸደቀ ማለት አይደለም። በዚህ ዓለም ከደዌው አገገመ፣ አገገመ፣ ተሻለው፣ ከሕማሙ ከሚቀጠቅጠው ከሚሰረስረው ታገሰለት ማለት ነው። ድነቱ እዚህ ውስጥ ላይ ነው ያለው። በአራት ምክንያት ፈውስ ይደረጋል። አንደኛው ፈውስ የሚደረገው የእግዚአብሔር መኖር እንዲገለጽ ነው። ምን እንዲሆን ነው አልኋችሁ? የእግዚአብሔር መኖሩ እንዲገለጽ። እግዚአብሔር ያለና የሚኖር ነው፣ የሚኖር ነው። ታዲያ የሚታወቀው በስራዎቹ ነው። ስራዎቹ ምንድን ናቸው? ገቢረ ተአምራት ወመንክራት፣ ድንቅ ድንቅ ስራዎችን ማድረግ። በዮሐንስ ወንጌል ምዕራፍ 9 ቁጥር 2 ጀምሮ ዳእሙ ከመ ያስተርኢ ግብረ እግዚአብሔር፣ ዓይነ ስውሩን ማየት የተሳነውን ያንን ሰው በኃጢአተ መኑ ተወልደ ዝብእሲ፣ በማን ኃጢአት ተወለደ ቢሉት መድኃኔ ዓለም ክርስቶስ ምን አለ? የእግዚአብሔር ስራ እንዲገለጥ ነው እንጂ ራሱም አልበደለም፣ እናት አባቱም አልበደሉም አለ። ታዲያ ለምንድን ነው? እግዚአብሔር ስራው እንዲገለጥ ነው። ፈውስ ማለት አሞን ስንድን የፈጠረን የሚፈውሰን ደውያት ጤናም በሱ እጅ የሆኑ አምላክ እንዳለ ሀልወቱን እንድንረዳ ማድረጊያ ነው። ብዙ ጊዜ አልወስድም በዚህ። ሁለተኛው ፈውስ ማለት የደካማ የወጣን የሃይማኖት እንዲጸና እግዚአብሔር የሚያሳየው ምልክት ነው። የማን ሃይማኖት እንዲጸና? የደካማው ሃይማኖት፣ በጣም የደከመ፣ ልቡ ገራገር የሆነ፣ አቅም የሌለው፣ ድክም ያለ፣ ወጪ ወራጅ የሆነ፣ ገና ያልበረታ ልጅ ጨቅላ የሆነው ሰው በመንፈሱ ደካማ ሲሆን እንዲጸና ፈውስ ይደረጋል። አንድ ሰው በጣም ታመመ፣ ግን በጠና ታሞ ይወጣል ይወርዳል፣ ጸበሉ እምነቱ ምንም ይላል አልዳነም። አንዱ ደግሞ ታመመ፣ ወጣ ወረደ፣ ቶሎ ዳነ። ሁለቱ አንዱ ያልዳነው አንዱ የዳነው ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ያልዳነው ስለ ኃጢአቱ እንዳንል እሱም እየደከመ ነው። የዳነው ስለ ጽድቁ እንዳንል ከዚያ በምን ተለየ? ታዲያ ለምን ይድናል? ሃይማኖቱ ለጠነከረው ደዌን ይሰጠዋል። ሃይማኖቱ ለደከመው ጤናን ይሰጠዋል። ጤናን ይሰጠዋል። ጉዳይ ይሄ ነው። በዚህ ዓለም ተስፋ እንዳይቆርጥ፣ ቀቢጸ ተስፋ እንዳይደርስ፣ ልለውጥ ሃይማኖቴን ልተው እንዳይል እግዚአብሔር መኖሩን ለድካሙ ሲል ብቅ ይልለታል። ለድካሙ ሲል። ስለዚህ ፈውስ የሚደረገው አቅም ለሌላቸው ለደከሙ ሰዎች አቅማቸው እንዲበረታ፣ ሃይማኖታቸው ጨርሰው እንዳይተው ለገራገሮች ነው የሚደረገው። በጣም ለገራገሮች። ሶስተኛ ፈውስ የሚደረገው እግዚአብሔር ከፍጹማን ጋር ያለው ፍቅር እንዲገለጥ ነው። ከፍጹማን ጋር ያለው ፍቅር እግዚአብሔር በፍጹማን በአበው እስመ ኩሉ ዘዚአየ ዚአከ፣ ስለዚአየ ዚአከ ውእቱ፣ የኔ የሆነው ገንዘብ ያንተ ነው ይላል ቅዱስ ሉቃስ በወንጌሉ ምዕራፍ 15 ቁጥር 31 ጀምሮ ሲናገር፣ የኔ የሆነው ገቢረ ተአምራት ወመንክራት በሙሉ ለኔ የሆነው ለእናንተ ነው ብሎ ቅዱሳንን ይናገራል። ቅዱሳን ፍጹምነታቸው ከእግዚአብሔር ያላቸው ፍቅሩ ይገለጽ ዘንድ ለነሱ ኪዳን ሊሰጥ ይችላል። ከፍጹምነታቸው የተነሳ እግዚአብሔርም ቸር ከመሆኑ የተነሳ ፈውስ ሊያደርግላቸው ይችላል ማለት ነው። አራተኛ ወንጌል ከሁሉ እንድደርስ የወንጌል መስበኪያ መንገድ ነው። ታምራት የወንጌል የስበኪያ መንገድ ነው። ይቺ ምልክት እስከ ዓለም ፍጻሜ ድረስ ከነሱ ጋር ትሆናለች፣ ትከተላቸዋለች። ሂዱ ድውያንን ፈውሱ፣ ሙት አስንሱ፣ ጋኔን አውጡ ብሎ አምላካችን መድኃኔ ዓለም ክርስቶስ ሐዋርያትን ልኳቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ወፈነዎሙ ለ12 12ቱን ሐዋርያት ስልጣን ሰጥቶ ላካቸው እንዲል። ስለዚህ ፈውስ የሚደረገው በእንዲህና በመሳሰሉት ምክንያት ነው። ፈውስ በማን ነው የሚደረገው? በማን ፈውስ ይደረጋል? ልብ ብላችሁ ተከታተሉ። ወደ ድነት ስንሄድ በደንብ እንዳይጠፋን ሐሳቡ። ፈውስ በማን ይደረጋል? ቢያንስ በሰባት አካላት ፈውስ ይደረጋል። ዋና ዋናዎችን ሳስታውስ ማለት ነው። አንደኛ ፈውስ የሚደረገው በቅዱሳን አበው ፍጹማን ሊደረግ ይችላል። የቅዱስ ጴጥሮስ ጥላ ድውያንን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ። የቅዱስ ጳውሎስ ልብስ እንደዚሁ ጫፉን ቆርጠው ከድውያን ሲያደርጉት ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ። እንዲህ በመሳሰለው ቅዱሳን ሐዋርያት እና እግዚአብሔርን ሁሉን ትተው የተከተሉት ይፈውሳሉ። በአበው ቅዱሳን በኩል ሊሆን ይችላል፣ ሊሆን ይችላል። ይህ ብዙ ስለሆነ በነገረ ቅዱሳን አጠቃላዩ ሂዶ ማመሳጠር ማየት ነው የሚጠይቀው። ሁለተኛ ከአበው ቅዱሳን ባለፈ በእምነቱ፣ በጸበሉ፣ በመስቀሉ ፈውስ ሊደረግ ይችላል። ፈውስ ሊደረግ ይችላል። ይሄ የሚደረገው ሁር ተሐጸብ በምጥባቃተ ሰሊሆም፣ ሂድና በሰሊሆም ውሃ ታጠብ ብሎ መድኃኔ ዓለም ክርስቶስ እንዳዘዘ እየተጠመቁ እየታጠቡ ማለት በሥርዓተ ጥምቀት በቤተክርስቲያን ምስጢር ውስጥ ፈውስ ሊያገኝ ይችላል። አንድ ሰው ፈውስ ሊያገኝ ይችላል። ይሄ እጅግ ሞልቷል። የነ ንዕማን፣ የነ ኢዮብ በብሉይም በአዲስ ኪዳንም እንዲሁ በየቦታው መልቷል። በእንዲህ አይነት። ስለዚህ በቅዱሳን የሚደረግ ፈውስ አለ። በእምነቱ በጸበሉ በመስቀሉ የሚደረግ ፈውስም አለ። ሶስተኛ ፈውስ በሰውየው የእምነት ጽናት ምክንያት ሊደረግ ይችላል። ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል ሂድ የሚል በወንጌል ተከታታይ ተደጋግሞ ተነግሯል። ማቴዎስ ወንጌል ምዕራፍ 15፣ ምዕራፍ 8 በየቦታው ተጽፏል። ሃይማኖትህ አዳነህ የሚል። ስለዚህ በእንተ ለመጹ ይትፈወሱ ቅዱስ ዮሐንስ አፈወርቅም ስለመጡት ስለ ሃይማኖታቸው ጽናት እግዚአብሔር ፈውስ ሊያደርግ ይችላል። ልብ በሉ። በቅዱሳን በኩል በእምነቱ በጸበሉ እንዲሁም በሃይማኖታቸው ጽናት ምክንያት እንዲገለጥ እምነታቸው ፈውስ ሊያደርግ ይችላል። አራተኛ ፈውስ በእጽዋት ሊደረግ ይችላል። ልብ በሉ፣ ፈውስ በእጽዋት ሊደረግ ይችላል። ኢሳይያስ ነቢዩ ቆጽለ በለስ ይቀባ ነበረ፣ ድውያንን ይፈውስ ነበረ። ነቢዩ ኤርሚያስ አቤሜሌክን ሲልከው ይሄውን ያለው ቆጽለ በለስ እርሱም እየቀባ ድውያንን ይፈውስ ነበረ። ለኖህም 1000 መድኃኒት ሰጠው ይለናል ኩፋሌ። 1000 መድኃኒት ከማርና ከቅቤ ከእጽዋት ታገኘዋለህ ፈውስበት ብሎ ማለት ነው። በእጽዋት ፈውስ ሊደረግ ይችላል ማለት ነው። መድኃኔ ዓለም ክርስቶስም ሕሙማን ይፈቅድዎ ለዐቃቤ ሥራይ ባለመድኃኒቱን ሕመምተኞች ይፈልጉታል ሲል ባለመድኃኒት ያለው የሚያክም ለማለት ነው። አሁን በእጽዋት ተፈወሰ ማለት እጽዋቱ በቅተዋል ማለት አይደለም። ቅዱስ ናቸው ማለት አይደለም። በተፈጥሮ የተሰጣቸው ስጦታ ነው። ለምሳሌ በእጽዋት ስንል ይሄ ምን ማለት ነው? እኛ ራሳችን አሞን ሕክምና ብንሄድ ህመማችንን አይቶ ያከመን አካል ዶክተሩ ይሄ ያሞሃል፣ ይሄን መድኃኒት ተጠቀም ቢለን ያንን መድኃኒት ተጠቅመን ብንድን ቢሻለን ዶክተሩ ስለበቃ ስለ ቅድስናው ብዛት ነው ያዳነን ወይስ መድኃኒቱ ነው? ስለበቃ ነው ወይ? በቅቷል እንዳንል በጸሎት አይደለም። ሐሳቡ ምክራዊ ነው፣ ምርመራዊ ነው። ያደረገልን ምንድን ነው? ወደ መድኃኒቱ እንድንሄድ አገናኘን። ቅድስናን አይጠይቅም ማለት ነው። ፈውስ ይሄ ሊሆን ይችላል። በሌላም መልኩ ፈውስ በአምስተኛ ደረጃ በካህናት በኩል ሊሆን ይችላል። በካህናት በኩል በጣም ዝርዝር የሆነውን ጥቅልል እያረኩ ነው እንድናየው ማለት ነው። ከሰባቱ ምስጢራት አንዱ ምስጢረ ቀንዲል ነው። ምስጢረ ቀንዲል በያዕቆብ መልእክት ምዕራፍ 5 ቁጥር 13 ጀምሮ እንደተገለጸው ወጸሎተ ሃይማኖት ያሐይዎ ለድውይ፣ የታመመውን ሰው የሃይማኖት ጸሎት ይራዳዋል። ካህናት ተሰብስበው ጸሎተ ቀንዲል አድርሰው ከዚያ ይቀቡት ፈውስንም ያገኛል ተብሎ ተጽፏል። በእንተ ድውያን የሚል መስተበቍዕ አለ። ብዙ ብዙ ትምህርቶች አሉ። ስለዚህ ፈውስ በክህነት በእንዲህ መልኩ ሊሆን ይችላል። ቀጥሎም ስድስተኛ ፈውስ በአጋንንት ሊሆን ይችላል። ፈውስ በአጋንንት ሊሆን ይችላል። እንዴት በአጋንንት ሊሆን ይችላል? የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ አኮኑ በስምከ ተነበይነ፣ በስምህ ትንቢት ተናገርን፣ ወበስምከ አጋንንተ አውፃእነ፣ በስምህ ጋኔን አወጣን፣ ወበስምከ ሙታንን አስነሳን፣ ብዙኃ ኃይላተ ገበርነ፣ ብዙ ድንቅ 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 ገቢረ ተአምራት ወመንክራት አደረግን፣ ድውይ ፈወስን፣ ጋኔን አወጣን፣ የተለያየ ምልክት አደረግን ይሉኛል፣ አላውቃችሁም እላቸዋለሁ ይላል። አልፈወሳችሁም አላለም። ጋኔን አላወጣችሁም አላለም። ተአምር አላደረጋችሁም አላለም። አላውቃችሁም ብቻ ነው ያለው። አላውቃችሁም። ፈውስ በአጋንንት ሊሆን ይችላል። ይሄ አምላካዊ ቃል ነው። ሊሆን ይችላል። በአጠቃላይ ፈውስ በመጨረሻም ከራሱ ከእግዚአብሔር ሊሆን ይችላል። ከራሱ ከእግዚአብሔር ይሄ ሞልቷል። ግብፃውያንን ያቆሰለም ራሱ ነው፣ የፈወሰም ራሱ ነው። በ10 መቅሰፍት በ11ኛ ስጥመት የመታም ራሱ ነው። መቅሰፍቱን እያወጣ እያመጣ እየመለሰ ያሳየም ራሱ ነው። ራሱ ነው። ከራሱ ከእግዚአብሔር ይሆናል። ከሺህ አካላት መሰብሰቢያ ናት እንዲባል የሁሉም ነገር ግን ባለቤቱ ምንጩ ራሱ ነውና ከእግዚአብሔር የሚሆን አለ። ይሄ ፈውስ ምንድን ነው ስራው ጥቅሙ ካል፣ የፈውስ ጥቅሙ ለጊዜው በዚህ ዓለም ስንኖር ከሕማም፣ ከደዌ፣ ከቁስል፣ ከሚጠዘጥዘን ነገር መላቀቅ መገላገል ሊሆን ይችላል። ስለዚህ ጥያቄ ልጠይቃችሁ፣ መፈወስ ያስፈልገናል ወይስ አያስፈልገንም? ድምጻችሁ አልሰማኝም። ያስፈልገናል አይደል? እሺ፣ የአንድ ሶስት ቅዱሳን ምሳሌ ተናግሬ እናንተ ራሳችን እንመርምር። ቅዱስ ጳውሎስ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ጀምሮ እንዲህ ይላል፣ ተውህበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዐኒ ርእስየ። ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ። ጌታዬን እንዲህ አልሁት፣ መላልሼ አድነኝ ብዬ ለመንሁት። ወኃይልሰ በደዌ የኀልቅ፣ ኃይለ ሥጋ በደዌ ያልቃል። በሥጋ ከፈወሱህ ጸጋዬን አነሳብሃለሁ፣ በሥጋ ከታመምህ ጸጋዬን እጨምራለሁ አለኝ። እኔም በደዌ ልኖር ወደድሁኝ። ቅዱስ ጳውሎስ ሌላውን ይፈውሳል፣ ራሱ አልተፈወሰም። ለምንድን ነው? ለምንድን ነው? ሌላ ልጨምራችሁ። ቅዱስ ጴጥሮስ እንዳልኋችሁ በልብሱ በጥላው ይፈውሳል፣ ያድናል። ወኮነ ድውየ ሥጋ። ቅዱስ ጴጥሮስ ደዌ የጸናበት የመነመነ ነበረ። በደዌ የተቀጠቀጠ የደከመ ነበረ። ሌላውን በጥላው እየፈወሰ ስለ ራሱ ድነት ግን አልተናገረም። ለምንድን ነው? ሌላ ልጨምራችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ጀምሮ ቅዱስ ጢሞቴዎስ ኅዳጠ ወይነ ተወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ቅዱስ ጳውሎስ ጢሞቴዎስን ምን አለው? ስለ ዘወትር ደዌህ፣ ስለ ልብህ በሽታ ጥቂት ወይን ጨምረህ ቀላቅለህ ጠጣ አለው። እኔ አባትህ እያለሁ መጥቼ አድንሃለሁ። ለሌላው በልብሴ ጫፍ እየተረፍኩኝ ለአንተ ደግሞ ለልጄ ለምን ያቅተኛል? እመጣለሁ፣ አይዞህ ለምን አላለውም? ጥቂት ጨምረህ ጠጣ አይዞህ አለው። ዳዊት እንዲህ ይላል፣ ብዙኅ ሕማሞሙ ለጻድቃን፣ የጻድቃን ደዌያቸው ሕማማቸው ብዙ ነው ይላል። ታዲያ እኛ አሁን እንፈወስ ወይ እንታመም? ጥያቄ ነው። እንደ ጴጥሮስ ከፈለግን፣ እንደ ቅዱስ ጳውሎስ ከፈለግን፣ እንደ ጢሞቴዎስ ከፈለግን፣ እንደ ዳዊት ከፈለግን የጻድቃን ሕማም ብዙ ነው ካልን እንታመም ወይስ እንፈወስ? ድምጻችሁ አይሰማም። እንታመም ወይስ እንፈወስ? ፈውስ ምንድን ነው ያልኳችሁ? ከስጋ ደዌ ከዚህ ዓለም ሕማም በሽታ መላቀቅ ነው። ደዌ ምንድን ነው? ደዌ ደግሞ በዚህ ዓለም ስጋችን ወስኖ ገትቶ የሚይዝ ሊሆን ይችላል፣ ሊሆን ይችላል። ታዲያ ምንድን ነው ምርጫችን? የሐዋርያት ልጆች ነን ካልን የሐዋርያትን ሕይወት በእኛ ቢደረግ ሊከፋን ይችላል? ለምሳሌ የአንድ ባህታዊ ቃል ላስታውሳችሁ። በዜና አበው ለ60 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የሚኖር አንድ ባህታዊ ነበረ። ከ60 ዓመት በኋላ እግዚአብሔር ተጋድሎውን ትዕግስቱን አይቶ ፈወሰው። 14 ቀን ሱባኤ ገባ። በ14ኛው ቀን ተገለጸለት። ምን ሆነህ ነው የምታዝን አለው። ምን በድዬህ ነው የፈወስኸኝ አለው። ምን በድዬህ ነው? ከኔ ጋር መኖርህን ማውቀው ደዌ ሰጥተኸኝ ስጋዬን ስለጉመው ነው። ከኔ ጋር መለየትህን ደግሞ ያወቅኩት ስታድነኝ ነው አለው። ይሄ ሰው ጤነኛ ነው አነጋገሩ ነው? ልብ በሉ። በእንዲህ አይነት ሂደት ማየት ይጠይቀናል። ፈውስ ብንፈወስ ባንፈወስ ምን ይቀርብናል? ብንፈወስ የምናገኘው እጅግ የሚያጓጓ የለም። ብሮጥ እቀድማለሁ፣ ብጨብጥ አጠብቃለሁ፣ ብማታ አደቅቃለሁ የሚል የሞትን ሕይወት መርሳት ሊመጣ ይችላል። ብንታመም ብንፈወስ የምናጣው ደግሞ ምንድን ነው? ብንፈወስ ንጽሐ ስጋን የስጋ ልጓም እናጣለን። ደዌ ሰውነትን ማጥያ ስጋን ማድከሚያ ሊሆን ይችላል። ይሄ ማለት ይመመን ፈውስ አናገኝ ማለቴ አይደለም። ከተፈወስንም ሰዮ፣ ካልተፈወስንም መልካም። የቤተ ክርስቲያን ቋሚ ትምህርት አይደለም ይሄ። ልብ በሉልኝ። ነገረ ፈውስ የቤተ ክርስቲያን ቋሚ ትምህርት አይደለም። ምንድን ነው ያልኋችሁ? ቋሚ ትምህርት አይደለም፣ ግዴታ አይደለም፣ ግዴታ አይደለም። ከዳነ መልካም፣ ካልዳንም አይዞ ጽና፣ በርታ ነው፣ በርታ ነው። የሚቀጥለው እንደዚያ ነው። እነ ቅዱስ አባ ሚሳኤል ለ31 ዓመት ያለምንም ጠያቂ 15 ዓመት በደዌ ተቀጥቅጦ ይኖር ነበር። በደዌ ተቀጥቅጦ አባ ኪሮስ አበውን እየጠየቀ ሲሄድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ነፍሱን ከስጋው ለመለየት መጥተው ነፍስ አልወጣ ብላ አባ ኪሮስ ደረሰ። ነፍስ አልወጣ ብላ ለምን ውጪ ሲሏት አልወጣም አለች። ለምን? ከዚህ የተሻለ ማደሪያ የት አገኛለሁ ነው ያለችው። በደዌ የጠራ ክፉ የማያስብ የደከመ እዚሁ ልኑር፣ የእኔ ገነት ሰውነቱ ነው ብላ ነው። ኋላ ቅዱስ ኪሮስ ከገነት መዓዛ እንዲያውም ዳዊትን አምጥቶ በገናውን እየደረደረ ሲያሰማት ሳታውቀው ወጥታ ሄደች። አሁን ይሄ ሰው በእንዲህ ያለ ዘመን ስለተሰቃየ ተኮነነ ማለት ነው። ልብ በሉ። የሆነ እንተና እንተና እገሊትና እገሌ ወይም ነገሌ ታመሙ አልዳኑም ማለት አይጸድቁም ማለት ነው። አልተፈወሱም ማለት ነው ወይ? ደዌ ያለባቸው ማለት ቅድስናን አጡ ማለት ነው። ታዲያ ቅዱስ ጳውሎስ ደዌ ስላለበት አጥቷል። ቅዱስ ጴጥሮስ ደዌ ስላለበት አጥቷል። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ያልገቡባትን መንግሥተ ሰማያት ማን ይገባባታል? ማን ይገባባታል? መፈወስ የቅድስና ምልክት አይደለም። ልብ በሉ። ታዲያ አሁን ባለን ጠባይ እንዲህ አይነት ሂደቶችን ስናይ ፈውስና ድነትን ንጽጽር አድርገን ነው የምናየው። ድነትስ ምንድን ነው? ድነት ማለት በአዳም ጊዜ ያጣናትን ልጅነት፣ ርስት መንግሥተ ሰማያት ምንወርስባትን ሀብት እርሷን ይዘን አስመልሰን በ40 በ80 ቀን ተጠምቀን ሃይማኖት፣ ልጅነት፣ ሀብት፣ ሥጋ ወልደ እግዚአብሔር ተቀብለን በበጎ ምግባር ጸንተን አበው ቅዱሳን የሄዱባትን መንገድ ተከትለን ርስት መንግሥተ ሰማያትን የመውረስ ሕይወት ነው ድህነት ማለት። ድህነት ማለት ሃይማኖት፣ ጥምቀት፣ ሀብተ መንፈስ ቅዱስ፣ ሥጋ ወልደ እግዚአብሔርን ተቀብለን ገንዘብ አድርገን ይዘን በበጎ ስራ ጸንተን ከአባቶቻችን ጋር መስለን እምንወርሳት ተስፋ የምናደርግባት ዓለምን እምናይበት እምንሄድበት የወንጌል ሕይወት ድነት ይባላል። ድነት ዝም ብሎ አይሰጥም። በእነዚህ ሂደቶች ካልሆነ ሃይማኖት ከሌለው ጥምቀት የለም። ጥምቀት ከሌለው ልጅነት የለም። ልጅነት ከሌለው ሀብት የለም። ሀብቱ ከሌለው ሥጋ ወልደ እግዚአብሔር የለም። ሥጋ ወልደ እግዚአብሔር ከሌለ በጎ ስራው የለም፣ ተግባሩ የለም፣ ህብረተ ቤተክርስቲያን መሆን የለም። በእነዚህ ውስጥ ሊዋሃድ ሊተባበር የሚችለው ምን ሲሆን ነው? ምን ሲሆን ነው? ከሃይማኖት ተነስቶ በደረጃ ሲፈጽም ነው መሄድ ያለበትም። ድነት የምንለው ክርስቶስ መድኃኔ ዓለም ክርስቶስ ሰው የሆነበት፣ ዓለምን ለማዳን መጥቶ ስጋውን ቆርሶ ደሙን አፍስሶ የሰጠበት፣ ከሲኦል ወደ ገነት ከሞት ወደ ሕይወት የመለሰበት የመዳን ጉዞ ነው ድነት ምንለው። ይሄንን ልብ በሉ። ድህነት የሚሰጠው ለሁሉ ነው። ድህነት ለሁሉ ነው። ፈውስ ግን ለሁሉ አይደለም። የክርስቶስ ጥሪው ለሁሉ ነው። ከሰማይ በታች ላሉ የሰው ልጆች በሙሉ እንዲድኑ እንዲያምኑ ሂዱ፣ አስተምሩ፣ ደቀ መዛሙርቴም አድርጓቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ለሁሉም ሰው ነው የላከው። ፈውስ ግን ሁላዊ አይደለም። አንዱ ይፈወስ፣ አንዱ ላይፈወስ ይችላል። ድነት ግን ለሁሉ የተሰጠ ነው። ድነት መድኃኔ ዓለም ክርስቶስ የመጣበት ጉዳይ ነው። ፈውስ ግን የመጣበት ጉዳይ አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ከቁጥር 4 ጀምሮ ስታዩ መጻጉዕን ታገኛላችሁ። መጻጉዕ ምንድን ነበረ? 38 ዓመት በደዌ ነበረ። መድኃኔ ዓለም ክርስቶስ ልትድን ትወዳለህን ብሎ አልጋህን ተሸክመ ብሎ አስነስቶታል። መጻጉዕ ካለበት ስንት ሕሙማን አሉ? በጣም አያሌ ሕሙማን አሉ። ለምንድን ነው ሌሎችን ያላዳነው ያልፈወሰው? በዚያች ሰዓት አልመጣሁበትም ለማለት ነው። ድነቱንስ ምን አለ? የሰው ልጅ ዓለምን ሊያድን መጥቷል አለ። ዓለምን ሊፈውስ መጥቷል ግን አላለም አላለም። ዓለምን ሊያድን ነው የመጣው። ስለዚህ ፈውስ የግዴታ ክርስቶስ የመጣበት ጉዳይ አይደለም። ምናልባት ከደዌያችን እንፈወሳለን ብለው ለመጡት መሳቢያ እንዲሆን ቀረባ ቅርብ ለሆኑት ድውይ እየፈወሰ ሙት እያስነሳ ጋኔን እያወጣ አሳይቷቸዋል። ምን አለ ራሱም ሲናገር ወእመ አኮሰ ለግብርየ እመኑ፣ ባይሆን ስራዬን አይታችሁ እመኑ አለ። ስራውን ያደረገው ለምንድን ነው? ለሚያምኑት ምልክት መሳቢያ ሆኗቸው እንዲመጡ እንጂ ራሱ በቂ መጨረሻ አይደለም። ፈውስ ግዴታ አይደለም። ልትድን ትወዳለህም አይልም መድኃኔ ዓለም ክርስቶስ። ዳን ነው። ድነት ከሆነ ዳኑ ነው። ፈውስ ከሆነ ግን ትወዳለህ ወይ በደዌ ትኖር ወይስ ትድን የሚል ምርጫ ነው የሰጠው። ድነት ግዴታ ነው። ፈውስ ግዴታ አይደለም። ድነት የግዴታ ነው።
ለመዳን መንግሥተ ሰማያት ለመውረስ ከመላእክት ማህበር ለመቀላቀል አንዲት የቤተ ክርስቲያን አካል ለመሆን የመዳን ሕይወትን ማግኘት የግድ ይለዋል። ፈውስ ግን የግዴታ ከድነት ጋር አይገናኝም፣ አይገናኝም፣ አይገናኝም ፈጽሞ። እዚህ ላይ ያለን ሰዎች ለተከታታይ ጊዜ በዚያም በዚህም ብለን በሕክምናውም በጸበሉም ብለን አሞን ካልዳን ጽድቅ የላችሁም፣ መንግሥተ ሰማያት ተዘግቶባችኋል ማለት ነው? አይደለም፣ አይደለም። እንደዚያ በሚያስብል አይደለም። ፈውስ ስለሆነ የዚህ ዓለም ሕማም ደዌ ስለሆነ ማለት ነው። ስለዚህ ድነት ግዴታ ነው፣ ግዴታ ነው። ፈውስ ግን የግዴታ አይደለም። ፈውስ የግዴታ ቢሆን ቅድም እንዳልኋችሁ ከቅዱሳን ያልታመመ፣ ደዌ የሌለው፣ ያልተቀጠቀጠ፣ መከራ ያልተቀበለ፣ ያልደቀቀ አለ? ከቅዱሳን ያልደቀቀ ያልታመመ አለ? በጤና በጉልበት በጀግንነት በሆነ ነገር የሄደ ቅዱስ አለ? የለም፣ የለም። እስኪ ንገሩኝ፣ እገሌ የሚባል ቅዱስ ያለምንም እንዲህ አለፈ የሚባል የሚነግረኝ አለ? ቅዱስ አባታችን አቡነ ተክለ ሃይማኖት በፍጻሜ ዘመናቸው እግዚአብሔርን ለመኑት። ጌታዬ ሆይ እባክህን አንድ ነገር ልለምንህ። ምን? ብሕትውናንም ሂጃለሁ፣ ምንኩስናንም ሂጃለሁ፣ ሐዋርያዊ ተልእኮንም አስተምሬያለሁ፣ ሰማዕት እንድሆን ፍቀድልኛል። ሰማዕት እንድሆን ምን አላቸው እግዚአብሔር? ሰማዕትነትህ በአላውያን ልጅ ተቆርጠህ ተመትረህ አይደለም። ነገር ግን ያንተ ሰማዕትነት ልትሞት ስትል ደዌ እሰጥሃለሁ፣ ያ ደዌ የሰማዕትነት ዋጋ ያሰጥሃል አላቸው። ታዲያ አቡነ ተክለ ሃይማኖት ፈውስ ድነት ቢሆን ታመው ነውና የሞቱት ኃጥእ ናቸው ማለት ነው? ታመው ስለሞቱ የሰማዕትነት ዋጋ የምታገኝበት አላቸው እንጂ ጸጋን የምታጣበት አላላቸውም፣ አላላቸውም። ድነት የክርስቶስ አካል ምንሆንበት ነው። ፈውስ ላመኑም ላላመኑም ይደረጋል። ድነት ግን ላመኑ ብቻ የሚደረግ ነው። ፈውስ ላላመኑ ይደረጋል። ለምሳሌ በጸበሉ ከአሕዛብ መጥቶ ሊፈወስ ይችላል። እምነት የሌለው ሰው መጥቶ ይጸበልና ሊፈወስ ይችላል። ዳነ ማለት ነው ወይ? አልዳነም። ተፈወሰና ዳነ ምን አገናኘው? ድነት ግን በሃይማኖት ላሉ ብቻ ምትሆን ናት፣ ብቻ ምትሆን ናት። ስለዚህ ፈውስ ላመኑም ላላመኑም የሚሆን ከሆነ አፋዊ ነው። ፈውስ አፋዊ ነው፣ ድነት ውሳጣዊ ነው። ፈውስ ጊዜያዊ ነው፣ ድነት ዘላለማዊ ነው። ፈውስ ምድራዊ ነው፣ የስጋ ነው። ድነት ግን ዘላለማዊ የክብር መንገድ መውረሻ ነው ድነት። ታዲያ የትኛው እናተኩራለን ከተባለ ድነትን። ፈውስ ግላዊ ነው፣ ድነት ህብረታዊ ነው። አንድ ሰው ለመዳን የሚያጠምቀው፣ የሚያቆርበው፣ የሚቀድሰው አጠቃላይ ስርዓቱን የሚፈጽምለት ህብረት ያስፈልገዋል። ፈውስ ለማድረግ ግን አያስፈልገውም፣ አያስፈልገውም። እግዚአብሔር ቀጥታ ሊያደርግለት ይችላል፣ በሆነ መንገድ ሊያደርግለት ይችላል። ፈውስ ስለሆነ መዳን የሚቻለው በህብረተ ቤተ ክርስቲያን ውስጥ ነው። መፈወስ የሚችለው ግን እንደ ሁኔታው ነው፣ እንደ አቅሙ፣ እንደ አይምሮ ማነስ፣ እንደ ድክመቱ ነው። እንደ ቅድስና አይደለም፣ እንደ ድክመቱ ነው የሚሆነው። ስለዚህ የተፈወሰ ሁሉ ህብረት አለው አይባልም። የዳነ ግን ህብረት አለው። ገሌ ተፈወሰ ማለት ህብረተ ቤተክርስቲያን አገኘ ማለት አይደለም። ላያምን ይችላል፣ ያላመነ ሊሆን ይችላል። ድነት በፍጡር የሚናኝ አይደለም። ፈውስ በፍጡር የሚናኝ ነው። እንዳልኋችሁ በእጽዋት መፈወስ አለ፣ በሕክምና መፈወስ አለ፣ ከዚህ ዓለም በምናገኛቸው አፋ በሆኑ መፈወስ አለ፣ ከአጋንንትም ፈውስ አለ። እንዳልኋችሁ ከአጋንንትም ፈውስ አለ። ድነት ግን ከባለቤቱ ብቻ ነው። ነቢያት ነበሩ፣ ዓለምን አላዳኑም፣ አላዳኑም፣ አላዳኑም። እራሳቸው የሚድኑትም ነበሩ እንጂ ባለቤቱ ሰው የሆነበት፣ ስጋን የለበሰበት፣ በአጭር ቁመት በጠባብ ደረት የመጣበት ጉዳይ ድነት እንጂ ፈውስ አይደለም። ስለዚህ በዚህ መልኩ ነው ድነት በጥንተ ተፈጥሮ በዳግም ተፈጥሮ መገኘት ነው። ፈውስ ግን አይደለም። ድነት ማለት በጥንተ ተፈጥሮ በአዳማዊት ሕይወት በልጅነት ክብር መገኘት ነው። ፈውስ ግን ከዚያ አያደርስም። በእንዲህ አይነት ይቀጥላል ይቀጥላል ማለት ነው። ደዌ ማለት ምንድን ነው? ይህ ሁሉም ያናገረን ደዌ በቅዱሳት መጻሕፍት ደዌ ዘሴት፣ ደዌ ዘንጽ፣ ደዌ ዘመቅሰፍት፣ ደዌ ዘኃጢአት የሚባሉ ደዌዎች አሉ። ስለ በጎ ዋጋ ለማግኘት የሚታመሙ አሉ። ንጽህናን ለማግኘት የሚታመሙ አሉ። በመቅሰፍት ምክንያት የሚታመም አለ። በኃጢአቱ ምክንያት የሚታመም አለ። ሁለቱ አባቶቻችን የሄዱባቸው ናቸው። ደዌ ዘእሴት እንደ ኢዮብ በቁስል መመታት ነው። አሁን ኢዮብ የቆሰለው ኃጢአተኛ ስለሆነ ነው። ኢዮብስ ባይፈወስ በቃ አልጸደቀም ማለት ነው? አይደለም። ኢዮብን የመሰሉ አእላፍ ቅዱሳን አሉ፣ ያ አሉ፣ በጣም ብዙ አሉ። ሁሉም ቅዱሳን በማለት ደረጃ ማለት ነው። ሁለተኛው ደዌ ዘንጽሕ፣ ስለ ንጽህናቸው ደዌ የሚሰጣቸው ይኖራሉ። እንደ ቅዱስ ጢሞቴዎስ፣ እንደነ አባ ሚሳኤል፣ እንደነ አባ ዘካርያስ ሕፃን ስለ ንጽህና። ዘካርያስ የተባለ ሕፃን ከአንድ ገዳም ገብቶ ሲያገለግል መነኮሳቱ ተቃወሙት። ምን ብለው? ድምፁ የሴት ይመስላል፣ ገዳሙ የወንድ ገዳም ነው፣ መልኩም ሴት ይመስላል፣ ጺም አላወጣም፣ ይሄ ሰው ጾር ይቀሰቅሳል ብለው መነኮሳቱ ሐሳብ ሲያነሱ ሕፃኑ ምን አለ? ሳይናገር ወደ ጨው ባህር ሂዶ 40 ቀን ከጨው ባህር ገብቶ ሲጸልይ ሰውነቱ ቆስሎ ተበሳስቶ መጣ፣ ተለውጦ ከስሎ። ምን አሉት መነኮሳት? ቀድሞ ሰው ነበር፣ አሁን ደግሞ መልአክ ሆነህ መጣህ አሉት። ከሰውነት ወደ መልአክነት ሲታመም መልአክ አሉት፣ ጤነኛ ሲሆን ሰው አሉት፣ ሰው አሉት። በእንዲህ አይነት ደዌ ነበሩ። ቅዱስ ጢሞቴዎስ እንደዚህ ነበረ። በተለይም ጢሞቴዎስ የተባለ ቅዱስ አባት በሕፃንነት ዘመኑ መንኩሶ ጾር ጸንቶበት የፈቲው ፈቃድን ማስተናገድ ቢያቅተው ወደ እግዚአብሔር ለመነ። እባክህ ደዌ ስጠኝ ብሎ ደዌ አመጣና ሰጠው። የሚታወቅ ታሪክ አባ ገብረ መራዊ ከጫጉላ ቤት ሲሄድ ወጥቶ ሲመንን የአባቱ ሰራዊት እንዳያገኘው እግዚአብሔርም ምን አለው? ጌታዬ ሆይ በውስጤ ያለ ሰውነቴን ወደ ውጭ አውጣልኝ፣ ደዌ ስጠኝ አለው። ተገለባበጠ፣ ቆሰለ፣ ደቀቀ፣ ወደቀ። እና ገብረ መራዊ ኃጢአተኛ ነው? ልብ በሉ፣ አልተፈወሰም በሕይወቱ። ውሾች ቁስሉን ይልሱት ነበረ። የሉቃስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ስትመለከቱ ነዌ አልዓዛር የተባለው ሰው፣ ነዌና አልዓዛር፣ ነዌ ምን ነበረ? ባለጸጋ ነበረ። በተለያየ ልብሶችን የሚለብስ ነበር። አልዓዛርስ ደዌ ያለበት፣ የዓለም ደዌ የተለቀቀበት ነበረ። ከአብርሃም እቅፍ የተቀመጠው ባለጤናው ነዌ ነው ወይስ ደዌ ያለው አልዓዛር ነው? ማን ነው ከአብርሃም እቅፍ የተቀመጠው? ማን ነው? አልዓዛር ነው። ታዲያ አልዓዛር በዚህ ዓለም መታመሙ ምን ጎዳው? ምንም፣ ምንም አልጎዳውም። ስለዚህ በእንዲህ አይነት ሂደት ማየት ይቻላል። ደዌ ዘኃጢአት ዘመቅሰፍት አሉ፣ የተለያየ እንደነ መጻጉዕ አይነቶች መሄድ አይጠይቀን ብዙ። ስለዚህ ፈውስና ድነት የተለያዩ ናቸው። የእኛ ዓላማ መፈወስ ሳይሆን መዳን ነው። መፈወስ ሳይሆን ትኩረታችን ተጋድሏችን ለመዳን ነው። የሚፈወስም ካለ ደስ ይለናል፣ እንወዳለን። እግዚአብሔር ወንድም እህቶቻችንን ቢፈውስልን ከደዌ ቢያድንልን ደስ ይለናል፣ ጥሩ ነው፣ እንመኛለን። ባይፈወሱም ግን የመጨረሻ እግዚአብሔር የለም እስከ ማለት አያደርሰንም፣ አያደርሰንም። ትልቁ ትኩረታችን ይሄ ነው ማለት ነው። ይሄ ከሆነ ሀሳባችን፣ ተረድታችሁኛል ምለውን? ይሄ ከሆነ የቤተ ክርስቲያን ትምህርት፣ ሁለት ሰዎች ፊታችሁ ላቆም ነኝ። ሁለት ሰዎች፣ አንደኛው ድነትን የሚሰብከን፣ አንደኛው ፈውስን የሚሰብከን፣ የትኛውን ቶሎ እንሰማለን? ምላችሁን ሰምታችሁኛል? አንደኛው ድነትን የሚሰብከን ነው። አንደኛው ፈውስን የሚሰብከን ነው። ፈውስን የሚሰብከን ኑ ትድናላችሁ፣ ትፈወሳላችሁ፣ ጤነኛ ትሆናላችሁ ይለናል። ድነትን የሚሰብከን ደግሞ ጹሙ፣ ጸልዩ፣ ታገሱት፣ እንዲህ አይነት መከራ ተቀብላችሁ ሰማያዊ ርስትን መውረስ አለባችሁ ይለናል። የትኛውን ነው ቶሎ የምንሰማው? ፈውስን ወይስ ድነትን? ድነትን እንሰማለን። እሺ፣ እግዚአብሔር ይስጥልን ይህን ከሰማን በእውነት። እንዲህ ከሆነ ሙት ከሚያስነሳ ሰው ራሱን በንስሐ የሚያነሳ ሰው ይበልጣል ይላል ዮሐንስ አፈወርቅ። ሙት ከሚያስነሳ ሰው። እኔ አሁን ከእናንተ መካከል ባስጮኻችሁ፣ ባስለፈልፋችሁ፣ ያዘው ልቀቀው ብላችሁ ፈውስ ብሰጥ አዳንኋችሁ ማለት ነው? ነው? አላዳንሁኝ፣ አላዳንሁኝ። አፋዊ ጉዳይ ነው። ስለዚህ በዘመናችን የፈውስና የድነት ጉዳይ ምን ይመስላል? የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው የሚል ከአጋንንት ጋር በተቆራኘ ህይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ነገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄንን ሰምታችሁኛል። ማስጮህ፣ ያዘው ለቀው እንዲህ መዘረር እግዚአብሔርን ስለፈራው ብቻ ነው ምተወው እንጂ አውቀዋለሁ ተንኮሉ በጣም ቀላል ጉዳይ ስለሆነ። ሰምታችሁኛል። ስለተውኩት ነው ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክረን ስላየ ነው። ያብዳል ሰው እና አሁን የበቅቼ ነው ማስለፈልፈው ከቅድስና የጽናት ነው አይደለም፣ አይደለም። ይሄ ሌላ ጉዳይ ስለሆነ የትኛውን እንመርጣለን የሚል ነው። የፈውስ አገልግሎት በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉብን፣ በውስጥም በውጭም። እነዚህን በደንብ ማየት ጠይቀናል። አባቶቻችን በተለያየ የምናኔ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህም በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናምን፣ የፈውስ ጩኸት፣ የፈውስ ንትርክ ድህነታችንን ሲነጥቀን ያየ ሰው የለም። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሁለት ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ የዘጋ ከራሱ የራቀ፣ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ህዋሳቱ የማያነሳ፣ ህዋሳቱን በእጆቹ የማይዳስስ የማይፈቅድ፣ ለራሱ ህዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጽሩን የጠበቀ ከዚያች ምሽግ ውስጥ ማይወጣ ፍጹም ዝጉሃዊ ታራሚ ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነነ ምኑን ነው ይመንን? ራሱን ከሳሽ፣ ተከሳሽ፣ ምስክር፣ ጸጸተኛ ያደረገ ዓለምን የጠላ ፈቃዱን የጠላ መንኖ ጥሪት ጥሪትን የጠላ አፍቅሮ ጸላይት ጠላቱን የሚወድ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ መነኮሳት ሲናገር? ከፊቱ የሞተ የሚታየው ይላል። ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው፣ የርሱም ሬሳነት የሚታየው፣ ሞትን ሁልጊዜ ከፊቱ የሚያይ ፍጹም የራቀ ነው ባህታዊ ማለት።